ሰላም እንዴት ናችሁ ያለው ማን ነበረ?
የዘንድሮ ረመዳን ደግሞ ጅላር መጣሽ።
የዘንድሮ ረመዳን እንዲሁም
ሸቅላሽ
ፊሊፒን አስመሰለሽ። ኧረ ተይ እንዳትጨምር፣ የበለጠ ፊሊፒን አደረግሽ። ወላሂ በልብ የበለጠ
አይ አሁንም እንደምን አስበሽ ነው? አረቅ እሺ
እኔ መቼም ጥቁር ነኝ፣ አንደኛው ታወቀ ነው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ
ተደናገረብሻ ቻናል ተመብዛቱ የተነሳ የፎዚቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ወይ?
አለን። እንኳን አደረሳችሁ።
እንኳን ለ1446ኛው የረመዳን ወር በሰላም አደረሳችሁ። 46።
እንኳን አደረሳችሁ። ዛሬ ግን የዘንድሮ ዓመት በዓል ከፍቶኛል። ለምንድን ነው?
እምነት የዘንድሮ ረመዳን በጣም ነው የከፋኝ። አልቅሽ አልቅሽ እያለኝ ነው። ቢወጣልኝ ሁላ ደስ ይለኛል።
ይወጣልሽ አልቅሽ አልቅሽ እኮ
የምር ከፍቶኛል። ምክንያቱም እናቴ ናፈቀችኝ። በቃ ከእናቴ ጋር ረመዳንን ተጾም ዲፍን 13 ዓመት ነው። ከፋኝ።
እሺ አሁን ቪዲዮ ይቀጥል ወይስ ምንድን ነው?
አዎ እንዴ እንቀጥል እንጂ። እንዴት ናችሁ ቤተሰቦች? ችግራችንን አወራንባችኋል። እንኳን አደረሳችሁ። የረመዳን ስራ ያው ይበዛል። አሁን ሰሞኑን ጥግረራ ላይ ነው።
ሰሞኑን እኮ የሉም እናት የለም ብሎ ሸቃሎች ሁላ ሸቃሎችዬ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? በነገራችን ላይ ዛሬ የምናወራው ስለ ረመዳን ነው።
ረመዳን ይኸው ሶስተኛ ረመዳን
አሁን ሉሉና እኔ ረመዳንን 3 አመት አብረን ጾምን ማለት ነው። እዚህ ቤት እዚች ክፍል እዚች አልጋ ላይ
እንዲያው አልጋችን የባልና የሚስት ሆኗል።
አዎ ልል ነበር አላልኩም። እና ውዶች የሴትዮዋ ስለከፋት የምታስበውንም ስለማታውቅ አንዳንድ ነገር ስትናገር አትፍረዱባት። የረመዳን ገጠመኝ ነው የምጠይቅሽ።
እኔ የረመዳን ገጠመኝ አንድ ገጠመኝ አለኝ። ከኢትዮጵያ እንደመጣሁ የረመዳን አይደለም የእንትን የኢድል አድሃ ያረፋ ማለት ነው። 10ኛዋ ቀን ትጾም የለም እዚህ ሀገር ብዛት 10ሩንም ቀን አይጾሙትም፣ ግን 10ኛው 9ኛዋ ቀን ትጾማለች። ከዛ የመጨረሻዋ ቀን ትጾማለች፣ ዙልሂጃ ማለት ነው። ከዛ እኔ አዲስ ነኝ ቋንቋ አልችልም። ከዛም በኋላ ከዛ እርቦኛል ስታስፈገኝ ስታስፈጋ ስፈጋ ነው የዋልኩት እንደመጣሁ ነው። ከዛ ቤቱ በጣም ትልቅ ነው። ከዛ የኢድ ጽዳት ታውቃላችሁ። በዛ ላይ ቤቱ በጣም ትልቅ ነው። ከዛም በኋላ ጌማ ጠብሳ ሳምቡሳ ምናምን ምናምን እንትን ብላ እኔ አላቅም። ከዛ ይሄ አንቺ ነው ምናምን ስትለኝ ገና አላዘነም ብልት ሳረግ ሳቁ። እርቦኝ ስለነበረ ቶሎ ብዬ ቅምስ ነው ያደረኩት። አላቅም እኔ ጾም መሆኑን። ከዛ ሳቁብኝ። ያ ነው ገጠመኝ።
ቆይ ረመዳን ያኔ ቀኑ ጠፍቶብሽ ነው ወይስ መጾሙን አታውቂም?
እኔ ቀኑና ሌቱንም አላውቅም እንኳን አይደለም እንትን።
እኔ ግን ብዙ የረመዳን ገጠመኝ አለኝ።
ምን አለሽ የረመዳን ገጠመኝ?
ለምሳሌ አሁን እዚህ compound የዛሬ 4 ዓመት ሊሆን ነው እኮ፣ የዛሬ 4 ዓመት ማለት እኮ ነው። የዛሬ 4 ዓመት
ይህ ትዝ አለኝ። ትዝ አለኝ ገጠመኝሽ። 10 ሰዓት ነው ስንት ሰዓት የተነሳሽበት? አንቺ አውሪው አንቺ አውሪው። እኔ እኮ ወሬ አይሳካልኝም የምር።
ከዛ ምን መሰላችሁ የዛሬ 4 ዓመት እንደው 4 ዓመት አሁን compound እነ በድርያ ጋር ከጾምን 4 ዓመት ሆነን። ለማንኛውም የሉሉ እህት ጋር compound አንድ ላይ ነበር የምንሰራው እና ማሻላ በጣም ብዙ ነበር ነው፣ ወደ 13 14 ነበር የዛን ሰዓት በፊት እስከ 17 ድረስ ነበርን።
በዛ ጊዜ እኮ ቀረ ግን ፍቅሩ
እና እውነት ለመናገር በቃ ረመዳን ማታ ካፈጠርን በኋላ እንትን መጫወቻ ቦታ አለው compound ኡ፣ የባለስልጣን ግቢ ነው እና መጫወቻ የራሱ መዝናኛ ቦታ የልጆች መጫወቻ ምናምን አለው። ከየቤታችን ገሀዋ ያለው ገሀዋ፣ የአበሻ ቡና ያለ አበሻ ቡና፣ ዳቦ፣ ጌማት፣ የተለያየ ነገር ኬክ፣ ሁሉን ነገር ይዘን እንወጣለን ከየቤታችን እና አረብ ቤት እየሰራን ነው ባይሆን። ከዛ የዛን ሰዓት ሀዲቃ ቦታ መጫወቻ ቦታ ስንጫወት አመሸን። አመሸንና ገባን። ገብተን ስሁር ተሰርቶ ምን ተብሎ ተበልቶ እቃ ሳጥብ ምን ስል ሴትዮ ደግሞ ትንሽ ክፉ ነበረች። የመኒ ናት፣ በጣም ክፉ ናት።
ምን ትንሽ ብቻ ትቀናለች። በዛ ላይ በጣም ነው የምቀነው። አመናችሁም አላመናችሁም አርብ ቀን ሰውየው ቤት ስለሚሆን ከ class አልወጣም። ጭራሽ ከ class አልወጣም። ጭራሽ ከ class አልወጣም። ጽዳትም አላጸዳም።
እኔም እኮ ያቺ compound ያቺ መስሪያው።
ያቺ መስሪያዋ ልክ እንደሷ ማለት ነው።
አልወጣም ግን ታድዬ ስልኬ ላይ ቁጭ ነው የምለው።
እኔ ደግሞ ጭንቅ ነው የሚለኝ ኩሽናው እዛው ታውቂያለሽ፣ የ compound ኡ ቤት ኩሽናው እና እንትኑ የተያያዘ ስለሆነ ይጨንቃልና።
ላ የኔ እንኳን የተያያዘ ስላለ።
ከዛ ምግብም ሰርታ የምትሰጠኝ እሷ ናት። እነሱ ደግሞ ሲሰሩ እኔ ብዙም የምግብ ችግር አለብኝ፣ ደስ አይለኝም፣ ይርበኛል። ሲርበኝ ግን እበላለሁ። በኋላ አምሽተናል። ስንተኛ ራሱ በዚህ በሳዑድ ዝሁር ማነው ሱብህ አዝኖ አዛም ብሎ ሰግድ የምን ብለን የተኛ ነው። ከዛ ስልኬ ላይ ቀን ስለተኛሁኝ፣ ጁምአ ቀን ስለነበረ ስለተኛሁኝ እንትን ብሎኛል፣ እንቅልፍ የለኝም። ከዛ የዛን ሰዓት ውጭ ነበር እነሱ ያፈጠሩት። ጠዋት ሳይ ሳይ ከበዚህ በሳዑድ ነው የምነግራችሁ። በሳዑድ 3 ሰዓት ነው ምናምን ከሆነ ጠዋት 3 ሰዓት ላይ ሲሆን በቃ አዝኖ አንድ ቀን አንድ ላይ ይዘንና ካዘነ በኋላ ሰግጄ ተኛለሁ ብዬ ቁጭ አልኩኝ። የፈረደበት group ነበረ። እዛ group ግብት ኤሞ group ላይ ሉሉና እኔን የሚያጣላን group ነበረ። እዛ ተናድጄ ስመጣ ነበር እሷ ላይ ነብር የምሆነው። ተዘጋ። እዛ ላይ ገብቼ አዎ፣ እዛ ላይ ገብቼ አንድ ስንል አንድ ስንል አንድ ስንል አንድ ስንል እርፍድ ያለ ስንት ሰዓት ይሆናል?
የመጣው ራሱ እሱ ተተዘጋ።
6 ሰዓት። ከዛ 6 ሰዓት እኔ የምነሳው እንግዲህ በዚህ በሳዑድ ነው የምነግራችሁ፣ 12 ሰዓት ነው የምነሳው ማለት ነው። ከዛ 6 ሰዓት ተኩል ነው ምናምን ተኛሁኝና እንቅልፍ አሸልቦኛል። እኔ በጣም ሀሳብ ሆኖብኛል፣ በጣም ሀሳብ ሆኖብኛልና ከዛ ተነስቼ 6 ሰዓት እንትን ልነሳ፣ 12 ሰዓት በኢትዮጵያ 12 ሰዓት የምነሳበት ነው እንግዲህ በዚህ በሳዑዲ 12 ሰዓት 6 ሰዓት ማለት ነው። በምነሳበት ሰዓት ነው የተኛሁት። ከዛ በቃ ያው ሻወር እስከምወስድ ምን እስከምል ድረስ ያው 7 ሰዓት 8 ሰዓት ነው ስራ የምንጀምረው። ከዛ ዶሮ አውጥቻለሁኝ። ያንን ዶሮ አውጥቼ ተኛው። 6 ሰዓት ተኩል ነው የሚሆነው ይመስለኛል። አንድ 30 ደቂቃ ነው የተኛሁት። በጣም ሀሳብ ስለነበረብኝ ሰዓቱን ሳየው 12 ሰዓት በዚህ በሳዑዲ የሆነ ነው የመሰለኝ። 12 ሰዓት የሆነ ነው የመሰለኝ። ለካ 6 ሰዓት ከ12 ነው የሚለው።
የቅዠት።
6 ሰዓት ከ12 ነው እንግዲህ ከተኛው 12 ደቂቃ ብቻ ነው ማለት ነው። ምን 12 ሰዓት ከ60 ያለ ነው የመሰለኝ እኔ ገልብጨው ነው። 12 ከ60 ያለ መስለኝ እኔ እህታችሁ ብድግ አልኩኝና ሱሪን የለበስኩት ፀጉሬን እንትን አላልኩም፣ አልጠመጠምኩም። የጠመጠምኩት ወልቋል። ብርግ ብዬ ኩሽና፣ የኩሽናው ደግሞ የ compound ኡ ቤት መስኮት አለው ኩሽናውና ሳሎኑ በጣም ነው የሚያስጠላው። ሰውየው ልክ እዛ መስኮቱ ፊት ለፊት ኮምፒውተር ከፍቶ ቁጭ ብሏል።
ይፈጥራል።
ፊት ለፊት ቁጭ ብሏል።
መዋረድ።
እንግዲህ አንቺ ታውቂያለሽ የ compound ኡ የዕቃ ማጠቢያው በጣም የሚያስጠላው የዕቃ ማጠቢያውና ተላጃው የሳሎኑ ሶፋ ፊት ለፊት ነው።
የእናንተ በጣም
እንዲሁም ዘልዬ ብቻ ያንን ዶሮ እንትን ልል በሙቅ ውሃ ላላቀቅ ተልጁ ማለት ነው። ሳየው ተልጩ አልለቀቀም። ሽንት ቤትም አልገባሁም፣ ደንግጫለሁ። ውሃ ደፍቼ እንትኑ ላይ ገብቼ እታጠባለሁ ብዬ ውሃ ከፋኩኝ፣ አንጋጋሁ፣ ምን አልኩኝ። ከዛ ለካ ሰውየው ደንግጧል። ድምፅ ከሰማኝ ሴትዮዋ ትወርዳለች ብሎ ፈርቷል። አልተኛችም፣ ገባችሁ? ገና ነው። አልለበስኩም። ገብቷችኋል? ሰውየው እንዳይናገር ደግሞ ትደነግጣለች ብሎ ፈርቷል። ከዛ ፊት ለፊት ከተቀመጠበት ሶፋ ተነስቶ ወደ ሌላ ሶፋ ሊል ሲል ጓ ሲል ሰማሁት። ዝውር ስል ፊት ለፊት ቁጭ ብሏል። የት አባቴ ልግባ? የለሁም የለሁም። ከዛ ሰውየው ቀስ ብሎ መጣና ክላሴ ለብሰሻል አለኝ። እኔ የለሁም፣ ያንቀጠቅጠኛል። ሽንቴ በቁሜ ሊሄድ ደርሷል። ከዛ ምን ሆነሽ ነው አለኝ። ምን ሆነሽ ነው አለኝ። የረፈደ መስሎኝ ነው አልኩት። عشان تأخر ساعة አልኩት። لا لا ሰሚራ لسه في شيء عندك አለኝ። ደግሞ አረበኛቸው ብዙም አይገባም። ሰውየውንም እፈራዋለሁ። ሰውየው ጋር ማውራት አልፋ እንትን አለም ሴትዮዋን ስለምፈራት እናቴ ድምፄን አጥፍቼ ተኛ አለኝ። እኔ እህታችሁ በድንጋጤ ተኛሁኝ። የሚሰራው ስራ ሳይሰራ ስንት ሰዓት ይሆናል? ዝሁር አዛን ይላል። ምግብ ሳይሰራ ቀረ። አበዴ ሴትዮዋ አበዴ አበዴ። ከዛ እንደዚህ እንደዚህ ነው አላት። ጭራሽ ልብስ ሳለብሽ ወጥተሻል አለኝ። የዛን ጊዜው ጾም ጾም አይደለም እብድ ሆነ በቃ ስክር አለኝ ስክር አለኝ። ከዛ ሰውየውም እንደገና አስተግፍሩላ በይ ልጅቷ ደንግጣን የተነሳችው ليش እንደዚህ ትጮኻለች ምናምን አላት። ምግብ ከውጭ ተመቶ ተበላ። ደግሞ እንግዲህ ይመጣ ነበር የዛን ሰዓት።
ቤትም ታሰሩ።
ዙሁር ተነሳሁኛ በድንጋጤ መልሼ ተኛሁኝ። ከዛ ሳይሰራ ዙሁር አዛን ሲል ስነሳ ዙሁር አዛን ብሏል። 1 ሰዓት ማለት ነው።
ታዲያ አትደርሱም ነበር?
አይደርስም አይደርስም። ይሄ ምንድነው? ይሄ ምንድነው የሚደረግ? ገና ሙአጅናት አልተሰራ ምን አላለ፣ ገና ቤት አልተጸዳ፣ እንግዳ ይመጣል። ከዛ ምግብ መስራቱን ትቼ ወደ ጽዳት ገባሁኝ። ሰውየው ሲናገራት ጥለብ አለችው። እዛ እኔ አዝዣለሁ አላት። እንዴት እኛ ስላየሁኝ አዝዣለሁ አላት። ሰውየው አዞ ምግቡን ተኛ።
እኛ ሴቶች እኮ ግን
ወይ በጣም ክፉ ነበር የሴትዮዋ። ወይ ወይ ታንገበግብ ነበር እኮ። እኔ እኮ ግን ቻይ ነኝ፣ የምር በጣም ቻይ ነኝ እኮ። በዛ ላይ ምግብ የለው ምን የለው እና እንዲገጠመኝ እንደዚህ ያለ ገጠመኝ አለኝ። በምሰራበት ሰዓት በምተኛበት ሰዓት ተነስቼ በምሰራበት ሰዓት ተኝቼ ከውጭ ምግብ ተጠልቦ ጌማት ብቻ ሰራን፣ ጌማት ሰራን። ሳምቡሳ ውስጥ እየተጠቀለለ ነበረ። የጀቦን እንትን ሳምቡሳ ሰራን። ከዛ ደግሞ ይሄ የሚለፈፈው በጀቦን ምንድን ነበር?
ወረቅ አይና
አይደለም፣ ማዕጅናት ይሄ
እንትኑ ነበረ። ኦ ጠፋኝ።
በጣም ነው የምወደው እኔ እሱን ሰራን።
እኔም እወደዋለሁ።
ያው ብቻ የሚጠባበስ ነገር ጠበስን። ከውጭ ሩዝ ታዘዘ፣ ሾርባም ቤት ሰራን። ዙሮ ሰርተናል፣ ቤት ተሰርቷል። ግን ይሄ ከባድ የሚባለው ነገር አልተሰራም፣ ከውጭ ታዘዘ። አንድ ገጠመኝ ይሄ አለኝ። መጀመሪያ ከኢትዮጵያ እንደመጣሁ ደግሞ እንደዚሁ አንድ ገጠመኝ አለኝ። እሱ ወይ ያም እሱ ልሞትም ነበር በዛን ሰዓት በነገራችን ላይ።
እንትን እንዳይበዛባቸው በቀጣይ ብታረጊላቸውስ?
እንዴ ቆይ አንቺ ገጠመኝ የለሽም እንዴ?
እኔ የለኝም የምንም ገጠመኝ።
እሺ ስለ ረመዳን አውሪ አንቺ። ትዝታስ እንደው አሁን እንደው ከቤ ናፍቀሽ።
እኔ ወይ ከቤ ሀቢቢ ናፍቆኛል። ተይ እንጂ እንዴ ለምንድን ነው አይናፍቅሽም ወይ የምትይኝ? እንዴት ነው የማይናፍቀኝ? እንዴ እንዲሁም ዛሬ በህልሜ ማለት ነው አስታወሳችሁኝ። እንደውም ዛሬ በህልሜ ሾርጣ ይዞብኝ እንደው ስናደድ ነው ያደርኩት።
ኢትዮጵያም ሾርጣ አለ እንዴ? ኢትዮጵያም ሾርጣ አለ እንዴ?
ኧረ እዚህ ሳውዲ መጥቶ
በቃ አይመጣም። ተስፋ ቁረጭ አይመጣም። መቼ ተኝተሽ
ሾርጣ ይዞ መቼ ተኝተሽ?
መቼም እዚህ ሶፋው ላይ ያለውን ከሆነ አትመኝም። የምር እኔ ራሱ አሁን ተኝቼ ስንት ጉድ እንዲያዩ ደንግጬ ነው የተነሳሁት። ራሱ
ሶፋው ላይ ዩቱበሮችን ነው የማያቸው። ሶፋው ላይ የማያቸው ፊልሞች ፊልም ናቸው። ሀቢባን አያታለሁ፣ የተንቢን አያታለሁ። የማያቸው ፊልሞች የምሬ ነው፣ ፊልም ነው በቃ የማየው ህልም። ያ ሶፋ እንዲሁ ነው የሚያስቀባጥረው። ወላሂ የሆነ ነገር አለው።
ታዲያ ማንም ማንም ታያለሽ?
ማያቸው